በወላይታ ዞን የተፈጠረውን አለመረጋጋት ተከትሎ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው መግለጫ ሰጥተዋል። አቶ ርስቱ ይርዳው በመግለጫቸው መንግስት ከክልል አደረጃጀት ጋር በተያያዘ ሕግና ስርዓት በሚፈቅደው አግባብ ትኩረት ሰጥቶ እየሰራ ቢሆንም በወላይታ አንዳንድ አመራሮች ግን ይህንን ሕጋዊ አካሄድ በሚጣረስ መልኩ የሚሄዱበት ያለው መንገድ በአካባቢው ግጭት እንዲፈጠር ምክንያት እንደሆነ ተናግረዋል።
የተሳሳቱ አካሄዶች እንዲታረሙ በየደረጃ ያለ አመራር ስራው ይህን የህዝቡን ጥያቄ ሰላማዊና ህጋዊ በሆነ መንገድ እንዲፈታ ከመንግስት ጋር ተባብሮ መስራት እንደሚገባው፣ በየደረጃ ያለው አመራር ተቀናጅቶ መስራት እንደሚገባው፣ በተናጠል በሚደረጉ እንቅስቃሴዎችና መጓተቶች ምክንያት ብዙ ዋጋ እየከፈልን ስለሆነ ይሄ ነገር እንዲቆምና ለሁሉም ህዝቦቻችን ፍትሐዊ የሆነ ምላሽ እንዲያገኝ የማድረግ ስራ እንዲሰራ ተግባብተን እስካሁን የሄድንበትንም የተሳሳተ መንገድ ለማረም ቃል ገብተን በየደረጃ አመራር ያለው አመራር ራሱን አይቶ ተግባብቶ ተገምግሞ ድክመቱን አይቶ ወደ ስራ የገባበት ሁኔታ ነው የነበረው። ከዚህ በተቃራኒ በወላይታ አካባቢ ያሉ ወላይታ ዞንን እንዲመሩ ኃላፊነት የወሰዱ ጥቂት ግለሰቦች፣ አመራሮች በጋራ የተቀመጠውን ስምምነት በመጣስ አቅጣጫውን እንዲስት በማድረግ እንደገና ወደ ኃይል አማራጭ እንዲሄድ፣ ህብረተሰቡን ወደ ተሳሳተ መንገድ የሚወስድ አቅጣጫ እንዲሄድ ለማድረግ መንግስትና ፓርቲው በጋራ እየሰራበት በጋራ የተስማማንበትን አቅጣጫ በጣሰ መንገድ እንቅስቃሴ ሲያደርጉ እንደነበረ ታይተዋል። ይሄ አካሄድ ጠቃሚ እንዳልሆነም ጉዳት እንደሚያስከትልም በተደጋጋሚ ከአመራሮቹ ጋር ምክክርም አድርገንበታል።
አመራሮቹ ሀገር የማፍረስ ዓላማ ካላቸው አካላት ጋር ተቀናጅተው ተልዕኮ በመቀበል እየሰሩ እንደነበረም አመልክተዋል።
የወላይታ ህዝብ ጥያቄ ፍትሐዊ ጥያቄ ነው። የህዝቡ ጥያቄ መንግስት አዳምጦ ለመመለስ እየሰራ ነው። በዚህ ጥያቄ ሽፋን ግን ሌላ ሴራ የሚሰሩ ኃይሎች አመራሩን እየተጠቀሙ አመራሩን የእነሱን ተልእኮ ተቀብሎ እያስፈጸመ የህዝቡ ጥያቄ በአንድ በኩል በግጭት ምክንያት፣ ባለመግባባት ምክንያት፣ ከመንግስት ጋር ተባብሮ ተደጋግፎ ባለመስራት ምክንያት ጥያቄው እንዲጓተት ወደኋላ እንዲሄድ የማድረግ ዓላማ ያለው፣ በዚህም ህዝቡ ብስጭት ውስጥ እንዲገባና ከመንግስት ጋር እንዲጋጭ ለማድረግ ታስቦ ተጠንስሶ የሚሰራ ስራ ነው። ይሄ ስራ አመራራችን ተቀብሎ የሚሄድበት ሁኔታ መከሰቱ በጣም ተገቢነት የሌለው፣ ለወላይታ ህዝብን ብቻ ሳይሆን በአጠቃላይ ክልላችን ህዝቦች በዚህ በኩል ያላቸውን ጥያቄ ፈጣን ምላሽ እንዳያገኝ፣ ሰላማዊና ዴሞክራሲያዊ በሆነ መንገድ እንዳይፈታ የሚያደናቅፍ ተግባር ስለሆነ በጽኑ የምናወግዘው ነው። ይሄ ተግባር መፈጸም አልነበረበትም አመራሩ።
መንግስት በአካባቢው የተፈጠረውን ሁኔታ በህግ አግባብ ብቻ የሚፈታው እንደሆነ የገለጹ ሲሆን የአካባቢው ማህበረሰብም ከጸጥታ አካላት ጋር በመተባበር ሰላምና ደህንነቱን ሊጠብቅ ይገባል ብለዋል። በተያያዘ ዜና በወላይታ ዞን ከቀናት በፊት ተፈጥሮ በነበረው አለመረጋጋት በሰዎች ሕይወትና አካል ላይ ጉዳት መድረሱን በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ገልጸዋል።
አጠቃላይ ወደ አምስት የሚሆኑ የሰዎች ህይወታቸው አልፏል። 15 ሰው የመካከለኛና የአነስተኛ ጉዳት ደርሶባቸዋል። የዚህ መሰረታዊ የጉዳቱ ምክንያት አንደኛው መንገድ ይዘጋል። ሀገር አቋራጭ መንገዶች አሉ። ከዞን ወደ ዞን እንቅስቃሴ የሚደረግባቸው መንገዶች አሉ። እነዚህ መንገዶችን የመዝጋት ስራ ነው የተጀመረው። እርምጃ ከተወሰደ ጊዜ ጀምሮ ክቡር የሆነው የወላይታ ህዝብ ሳይሆን በእነሱ አማካኝነት የተደራጁ የተወሰኑ ቡድኖች መንገድ መዝጋት ጀምረዋል። መንገድ መዝጋት ብቻ ሳይሆን የሰዎችን ንብረት ለማውደም ድንጋይ መወርወር ተጀምሯል። ቤንዚን ይዞ መንቀሳቀስ ተጀምሯል። የጸጥታ መዋቅሩ ላይ የከፋ ጉዳት ለማድረስ ከቦ የትጥቅ ለመንጠቅ ድንጋይ በመወርወር ይህን ጸጥታ መዋቅር ላይ እርምጃ ወስደው አካባቢው እንዳይረጋጋ ለማድረግ ሌላ ጉዳትም እንዲደርስ ከፍተኛ እንቅስቃሴ በመጀመሩ ምክንያት ይሄን ለመከላከል፣ ለማስቆም፣ ህዝቡ ላይም አካባቢው ላይም የከፋ ጉዳት እንዳይደርስ ለማስቆም በሚደረገው ግብግብ ሂደት ውስጥ ነው እነዚህ ችግሮች የተፈጠሩት።
ሪፖርተራችን ኢዮብ ሞገስ ከስፍራው እንደዘገበው በዞኑ የተፈጠረውን ችግር ለመፍታት ውይይት መጀመሩን የቢሮ ኃላፊው ገልጸዋል።
ቀጣይ ስራውን ሊያስተባብሩ የሚችሉ አመራሮችም ጭምር ተለይተው ቀጠናው ጋር ዛሬ ከጠዋት ሌሊት ጀምሮ ውይይት ተጀምሯል። ከሚመለከታቸው ባለድርሻ አካላት ከጸጥታ መዋቅሩ ጋር ውይይት ተጀምሯል። ከህዝብ ተወካዮች ጋር ውይይት ተጀምሯል። ከሃይማኖት አባቶች ጋር፣ ሌሎች ባለድርሻ አካላት ጋር፣ መላው ህዝብ ጋርም የሚዘልቅ ቀጣይ ውይይቶች ይደረጋሉ። ስለዚህ ይህ ሀገር በህግ የሚመራ ከመሆኑ ጋር ተያይዞ እነዚህ ህገወጥ እንቅስቃሴዎች አይፈቀድም የተባሉ የተነገሩ የተፈጸሙም ስለሆነ እነዚህ ላይ ለህዝቡ ግንዛቤ መፍጠር፣ ህዝቡ የትኛውንም ጉዳይ የስርዓት ጋር ሆኖ የሚመለስለት መሆኑን በአግባቡ ህዝቡ እንዲያውቅ የሚሰራ አመራር ስለሚያስፈልግ የአመራር ገብቶ ዛሬ በስፋት ስራ ጀምሮ።